እንጀምር። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، سيد الأولين والآخرين، محمد بن عبد الله، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. በአላህ ፍቃድ ዛሬም ቅሰቱ ሰሓቢያት ወሰሓባ የሚለውን ደርሳችንን እንቀጥላለን። የምታስታውሱ ከሆነ ባለፈው ደርሳችን ስለ ኢሕዳ ኡመሃት ልሙእሚኒን፣ ከሙእሚኖች እናት አንዷ የምትባለዋን ኡሙ ሰለማ ረዲየላሁ ዐንሃ የእሷን ታሪክ ጀምረን ነበረ። ለማስታወስ ያህል ኡሙ ሰለማ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ዘጠኙ ሚስቶች ውስጥ ስንተኛ ደረጃ ላይ ናት ብለናል? ስንተኛ ናት? ስድስተኛ። ስሟ ማን ነበረ? ኡሙ ሰለማ ረዲየላሁ ዐንሃ ስሟ ማን ብለናል? ወይ ደግሞ የምትታወቀው ቢንቱማ ተብላ ነው የምትታወቀው? እስኪ የምታስታውሱ። ህንድ ብንት ኡመያ ተብላ የምትታወቅ ስትሆን አባቷ በምን ነበር የሚታወቀው? በምን ሲፋ ነው? ኢብነቱ አው ረጁሉን ሳሒብ ዛት ራኪብ ተብሎ የሚታወቅ አባት አላት። ታዲያ ኡሙ ሰለማ ረዲየላሁ ዐንሃ እንደሚታወቀው እንደ ቤተሰብ አሉ አወሉ በይትን ደኸለ ልእስላም በይቱ አቡ ሰለመተ ወኡሙ ሰለማ። እቺ ማዕሉማ በደንብ አድርጋችሁ ያዙልኝ። አወሉ በይትን ደኸለ ልእስላም በይቱ አቡ ሰለመተ ወዘውጀቲ ኡሙ ሰለማ። እስልምናን ቀድመው የተቀበሉት እንደ ቤተሰብ፣ እሺ፣ እንደ ቤተሰብ የኡሙ ሰለማና የአቡ ሰለማ ቤተሰብ ነው አሉ። እኛ መጀመሪያ እስልምናን የተቀበለችው ማን ብለን የምንናገረው ደግሞ የሚታወቀው ኸዲጃ ናት አይደለም? ከወንዶች አቡበክር ነው አለ የምንለው፣ ከልጆች ደግሞ አልይ አይደለም? ከባሪያዎች ደግሞ ማን ነው የሚባለው? ቢላል። ወይ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ሲዞሩ ከነበሩት ሌላ ሰው አለ። ማን ነው እሱ? ዘይድ ብኑ ሐሪሳ ተብሎ የሚታወቅ የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ ነው። እንደ ቤተሰብ አሉ ግን ባልና ሚስት ከነ ልጆቹ እንደ ቤተሰብ ለመጀመሪያ ጊዜ እስልምናን የተቀበለችው የኡሙ ሰለማ ቤተሰቦች ናቸው። ለዚህም ነው ሲሞት ባሏ ምን ነበር ያለችው? አቡ ሰለማን የሚመስል ከየት ነው የማመጣው? አወሉ በይቲን ደኸለ ልእስላም፣ ለመጀመሪያ ጊዜ እስልምናን የገባው ቤተሰብ የአቡ ሰለማ ቤተሰብ ነው አለች። ባለፈው ደርስ አቡ ሰለማ እንዴት አድርጎ ከሚስቱ ጋር እንዲኖር እንደነበረና መጨረሻ ላይ ሲሞት ለኡሙ ሰለማ ዱዓ አድርጎላት እንደሞተ ጠቅሰናል። ምንድነው ያለው አቡ ሰለማ? አላሁመ ርዙቅ ኡሙ ሰለመተ ዘውጀን ላ ዩሕዚኑሃ ወላ ዩእዚሃ። እንደዚህ አይነት ባል አለ ሲሞት ዱዓ እያደረገ የሚሄድ? ቅርብ ጊዜ የሆነ ሰው የላከ መልእክት አለ። እሱ ምንድን ነው? የሆነ ሰው ሚስቱ ስትሞት በኃይለኛው አለቀሰ አሉ። በጣም በኃይለኛው እና አልቅሶ አልቅሶ በጣም ሲያለቅስ ለምንድን ነው እንደዚህ የምታለቅሰው ሲባል ወላሂ አነ ሰሚዕቱ ምን ዑለማ፣ ከዑለማዎቹ ሰምቻለሁ፣ ረሱል ሰለላሁ ዐለይሂ ወሰለም አንድ የተናገሩት ሐዲስ አለ። እሱ ምንድን ነው ሲባል አንድ ሰው ሲሞት ወይ ደግሞ አንድ ሰው ከሞተ ቤተሰቦቹ በጣም የሚያለቅሱለት ከሆነ ዩዓዘቡ ፊል ቀብር፣ ቀብር ውስጥ በጣም እንደሚቀጣ ሰምቻለሁ፣ እንድትቃጠል ነው አለ አሉ። እንደዚህ አይነት ሰዎችም አሉ። አቡ ሰለማ ደግሞ ሲሞት ለሚስቱ ምንድነው ያለው? ያ ረብ ለኡሙ ሰለማ ከኔ በኋላ ባል ስጣት፣ ይህ ባል ላ ዩሕዚኑሃ የማያሳዝናት ወይ ደግሞ ሐዘን በልቧ የማይከትና እንዲሁም አዛ የማያራጋት ባል ብሎ ዱዓ አደረገላት። ጠብዓን ዱዓ አለ። አላሁመ አጅርኒ ፊ ሙሲበቲ ወአኽሊፍ ሊ ኸይረን ሚንሃ የሚል ዱዓ አድርጋለች። ይሄን ዱዓ ስታረግ ማን ነው ከአቡ ሰለማ የሚበልጠው ብላ በውስጧ አስባ ግን ዱዓ ማድረግ ስላለባት ዱዓ አደረገች። ወማ ካነት ተظን ወተተኸየል፣ ከዕለታትም አንድ ቀን አስባም በውስጧም ተመላልሶ አያቅም ከዛ በኋላ የሚፈጠረው ነገር። ዒዳዋ ካለቀ በኋላ ዩቃል እንደ ሲራ ይነገራል፣ አቡበክር ጠየቋት አሉ ለጋብቻ፣ አልተቀበለችም። ዑመር ረዲየላሁ ዐን ለጋብቻ ጠየቁ፣ አልተቀበለችም አሉ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም እቤት መጡ፣ ፍቃድ ጠየቁ። ጠብዓን አጠገቧ ሰው አሉ፣ ሰዎች አሉ። ገቡ፣ ቁጭ አሉ ነቢ ዓለይሂ ሰላቱ ወሰላም። ከዛ ያው ተናገሩ የሚፈልጉትም ማለት ነው። ምን ብለናል? ኡሙ ሰለማ ከሌሎች ሰዎች ለየት ወይ ደግሞ ከሌሎች ሴቶች ለየት የሚያረጋት عندها عقل راجح፣ በጣም ትልቅ ዓቅል ያላት ሴት ናት ብለናል። ሸኽስያ ቀዊያ፣ ጠንካራ ሸኽስያ ያላት ናት ብለናል። ከዛ ነቢ ዓለይሂ ሰላቱ ወሰላም ለማግባት እንደሚፈልጉ ነገሯት ለሷ ማለት ነው። እቺ ሴት አሁን ከነቢዩ ዓለይሂ ሰላቱ ወሰላም ለጋብቻ ስትጠየቅ የሷ ረደቱ ፊዕል የሷ መልስ ምን ይሆናል ብላችሁ ጠብቃላችሁ? እስኪ ሴቶች ይሄንን ከእናንተ መስማት ፈልጋለሁ። ነቢዩ ዓለይሂ ሰላቱ ወሰላም ሊያገባት ኡሙ ሰለማ ሲጠይቁ ምን አለች ኡሙ ሰለማ? መልስ ፈልጋለሁ። ወንዶችም ከመለሳችሁ ችግር የለም። ዛሬ የፈተና ቀን ነው። ወይ ደግሞ ገምቶሽ ምን ትላለች ብላችሁ ገምቱ። ሰምዓን ወጣዓ ነው የምትለው። እሺ ከወንዶች ሰምዓን ወጣዓ ያ ረሱላላህ ብላ መቀበል ነው። አሃ እህቶች ላስብበት መልስ ሊሆን ይችላል። ላስብበት ልትላቸው ትችላለች። ሌላ ለዚህ ነው አቅል ይጠይቃል የተባልነው። ኡሙ ሰለማ አቅል ስላላት ይላሉ። አቅል ከባድ አቅል ስላላት ኡማውን ከሃላክ አዳነች ይባላል። እንዴት አድርጋ የሚለውን መጨረሻ ላይ እናያለን። ኡሙ ሰለማ ከነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር ስትሰማ በጣም ተደሰተች፣ ውስጧ ማለት ነው። ወመን ላ የፍራህ፣ በነቢዩ ዓለይሂ ሰላቱ ወሰላም ጋብቻ የማይደሰት አለ? ከየት ነው የሚመጣው? ከየት ነው የሚገኘው? እኛ ነቢያችን ዓለይሂ ሰላቱ ወሰላም በህልማችን ለማየት ተመኝተን አጣን አይደለም? ነቢዩን ዓለይሂ ሰላቱ ወሰላም ከእሳቸው ጋር በዱንያም በአኺራም ምስታቸው ሆና መኖር ማለት ነው። ያ ነቢይ አላህ፣ እኔ ከእርሶ ምንም የምጠላው ነገር የለም፣ እርሶን ከማግባት ውጪ የሚያስደስተኝ ምንም ነገር የለም አለች። ወላኪን ዐንዲ ሰላሰቱ ዑዩብ፣ ግን ሶስት ችግር አለብኝ አለች። ወንዶች ወደዚህ ፊት ለፊት ይታዩ ቅርታ ጋር ሶስት ችግር አለብኝ አለች። አንደኛ የመጀመሪያው ችግሩ አና ዛቱ ዒያል፣ እኔ የልጆች እናት ነኝ። አቡ ሰለማ ሲሞት አራት ልጆችን ጥሎላት ነው የሞተው። እኔ የልጆች እናት ነኝ፣ ሐቆትን ላልጠብቅ እችላለሁ። በምን? በልጆቼ busy በመሆን እነሱን በመንከባከብ እነሱን የሚያስፈልጋቸውን ነገር ላደርግላቸው ስል የእርሶን ሐቅ ላጎድል እችላለሁ። አንደኛ። የሁለተኛው እኔ كبيرة في السن ትልቅ ሴት ነኝ። يعني እድሜ ለጋብቻ የሚበቃ ማለት يعني የሚበቃ ሳይሆን يعني ለጋብቻ የምመች ሰው አይደለም ለማለት ፈልጋ ነው። ሁለት። ሶስተኛዋ ችግሯ ምንድነው ብላ ትገምታላችሁ? خلينا نصحصحكم شوي። ሶስተኛዋ ምንድነው? አሕሰንቱና። የሶስተኛ ችግር አና ኢምራአቱን ገዩራ፣ የኔ ቅናት ወደር የለውም አለች። ፈኢኒ አኻፉ፣ በዚህ በቅናቴ ምክንያት ፈአንተ እርሶ የብዙ ሴቶች ባል ስለሆኑ በቅናት ምክንያት ችግር እንዳላመጣና አኻፉ አን የግደበ አላሁ ዐለየ ወረሱሉሁ፣ እርሶን አስቀይሜ አላህ እንዳያጠፋኝ ፈራለሁ አለች። ወላሂ ከዚህ በላይ አቅል አለ? ጊራ ቅናት የሚባል ነገር ያጠፋል እኮ አይደለም?
ማድሪ ከዚህ በፊት ነገራችሁ ከሆነ አላቅም። አንድ ሴት ባሏ ማግባት ፈለገ አሉ። የቅናትን ሙሲባ ልነግራችሁ። ባሏ ሊያገባ ፈለገ፣ ሁለተኛ ማለት ነው። ነገራት እንደሚያገባ። መጨረሻ ላይ አልሙሂም ባዕደ ጀዝብን ወከላምን ጠዊልን ወመሻኪል ከሲራ ተስማማች፣ መጨረሻ ላይ ማለት ነው። ግን ምን አለችው መሰላችሁ? እኔ አንተ ስታገባ የሰርግ ቀን ከአንተ ጋር መሄድ ፈልጋለሁ አለችው። የት ነው የምትሄጂው ስላት እዛ አንተ ሰርጉን የምታደርግበት ቦታ ሄጄ ማየት ፈልጋለሁ አለች። አረ ሴትዮ ይሄ ነገር አይሆንም፣ ችግር የለውም እኔ ችግር አላመጣም ከአንተ ጋር ሄዳለሁ። አረ አይሆንም ሄዳለሁ። እሺ አለ፣ ወሰዳት። ገባች፣ ያው የሰርግ ቃ ውስጥ ገባች፣ ተቀመጠች። ያው አለቀ ፕሮግራሙ። ሰውየው አግብቶ ሚስቱን ይዞ ወጣ አይደለም። ሚስቱን ይዞ ሲወጣ እሷም ተከትላ ወጣች። ኸይር ወዴት ነው አላት። ከእናንተ ጋር ነው የሚሄደው አለችው። ወዴት ነው የምትሄጂው? አይ በቃ መንገዳችሁ ላይ አድርሶኝና እናንተ ወደ ሀጃችሁ ሂዱ አለቻቸው። አረ እኔ ጋር ይሄ ነገር አይሆንም፣ በሌላ ሰው ጋር ወይ ደግሞ በታክሲ በሆነ ነገር ሂጂ አላት። ሄዳለሁ አለች ከእናንተ። የሚገርመው አሉ ሰውየው ረጅም መንገድ ስለሚሄድ የያዘው መኪና ሁለት ሰው ብቻ ገቢና የሚይዝ ነው። እሱና ሚስቱ ሰዋቆ ይሄ ሾፌሩ ማለት ነው። እና የት ነው የምትቀመጪው ሲባል ችግር የለም ከኋላ ሆናለሁ። ወጣች፣ ከኋላ ሆነች። ጠብዓን አስና الرحلة መንገድ ላይ ሲሄዱ እሷ በመስታወት ታያለች፣ ባልና ሚስትም ማለት ነው። ሲያወሩ ሲጫወቱ ሲቀልዱ ታያለች። በጣም ተቃጠለች፣ በቅናት ማለት ነው። ምን እንዳደረገች ታውቃላችሁ? እጇን ላይ አነሳችና ያ አላህ እኔ ምንም አልለምንህም አለች። አሃ ይሄ መኪና እንዲገለበጥ ፈልጋለሁ አለች። አስለን እሷ እኮ መኪና ላይ ነው ያለችው፣ የራሷን ረስታ ማለት ነው። እና ምንድነው አሁን ችግሩ? ይሄን ነገር ያደረጋት ጊራ ነው። ከልክ ካለፈ ከወደር ካለፈ ጊራ ሙሽኪላ እንደሚፈጥር ስለምታውቅ ነው። ይመጣል የኡሙ ሰለማ ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ጋር ምን አይነት ችግር እንደተፈጠረ በቅናት ምክንያት ነቢ ዓለይሂ ሰላቱ ወሰላም ሶስቱን ችግር ስትናገር አመ ልዕያል አሉ፣ የልጆቹ ችግር ፈዕያሉክ ዕያሉ፣ ያ አላህ ያንቺ ልጆች ልጆች ናቸው አሉ። እንደው ሚስት አግብቶ ሚስቱ ከሌላ ባል የወለደች ወይ ደግሞ ባሏ የሞተባት ወይ ደግሞ ከዚህ በፊት ወልዳ የምታውቀዋን ልጅሽ የኔ ልጅ ነው ብሎ የሚቀበል በጣም ትንሽ ነው አይደለም? ነቢ ዓለይሂ ሰላቱ ወሰላም ምን አሉ? አማ እኛ እኮ ትምህርት ነው የምንማረው ከነቢዩ ዓለይሂ ሰላቱ ወሰላም ሲራ ከሚስቶቻቸው። አማ ዕያሉከ ፈዕያሊ፣ ያንቺ ልጆች የኔ ልጆች ናቸው። ወአማ ስን የእድሜ ጉዳይ ከሆነ ፈቀድ በለገ ቢ ማ በለገ ቢኪ፣ ያንቺ እድሜ ትልቅ ቢሆን እኔም ልጅ አይደለሁም አሉ፣ ትልቅ ነኝ። ይሄ ምንም የሚያስቸግረን ነገር የለም፣ የእድሜ ጉዳይ ቀላል ነው አሉ። ወአማ አልጊራ ከልክ ያለፈው ከወደር ያለፈውን ቅናቱን ደግሞ ፈአስአሉ ላህ ዐዘ ወጀለ አን ዩዚለሁ ዐንክ አው አን ዩኸፊፈሁ ዐንክ፣ ይሄንን መጥፎ የሆነውን ቅናቱን ደግሞ አላህ እንዲያቀለው ወይ ደግሞ እንዲቀንስልሽ ዱዓ አደርጋለሁ አሉ። ያነበብኩት ነው በሲራ። የቁሉን ይላሉ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ያገቡ ስንት ሚስቶች ናቸው? ስንት ሚስት ነው ያገቡት ረሱል ዓለይሂ ሰላቱ ወሰላም? ማዕሉማ ስንት ሚስት ነው ያገቡት? ላ ባሪያዎቹን ተውና ይሄ እንትኖች የሚባሉ ማለት ነው ሐራኢር የሚባሉ ስንት ሚስት ነው ያገቡት? 9። ዘጠኙ ውስጥ አሉ ካገቧቸው ዘጠኙ ሚስቶች ውስጥ አንሳር ወይ ደግሞ የመዲና ሰዎች የሉበትም። ሁሉም ከመካ የመጡ ሙሃጅሪን የሚባሉ ነው። ሙሃጅሪን ማለት የመዲና ማን ነው? አዎ የመካ ሰዎች አይደሉም፣ ቁሬሾች ማለት ነው። ወይ ደግሞ ሌላ ጎሳም ቢሆን አልሙሂም ከመካ የመጡ ሰዎች ናቸው። አንድ ያገባት ከግብጽ ሀገር የተላኩላት ማርየት አልቅብጥያ አለች። ከዛ ውጪ ሁሉም ከመካ የመጡ ናቸው። ከመዲና አላገቡም አሉ አንሳሮችን። ለምንድን ነው ሲባል ዑለማዎቹ ምን አሉ? የመዲና ሴቶች አሉ አንሳሮች የመዲና ሴቶች ቅናታቸው በጣም በጣም ከባድ ስለሆነ እንዳያስቸግሯቸውና እነሱም የአላህ ቁጣ እንዳይወርድባቸው ነው አሉ። ጠይብ ዱዓ አረጉላት ኡሙል ሙእሚኒን ኡሙ ሰለማ። እንደተባለው ረዲየላሁ ዐንሃ ቅናቱ ቀነሰ። ልጆቿን ከነቢ ዓለይሂ ሰላቱ ወሰላም ቀላቅላ ማኖር ጀመረች ይባላል በታሪክ። አወሉ አይም አሉ፣ ለመጀመሪያ ጊዜ ሴት ልጅ አሉ ከባሏ ጋር ተጋብታ የዛን ቀኑ ሌሊት ተነስታ ለባሏ ምግብ ለመስራት ቤት ውስጥ ስትሽከረከር ወይ ደግሞ ቤት ውስጥ ስትቸገር የነበረችው እሷ ናት አሉ። እሳቸውን ያገባችው ሌሊት የዛን ቀን ተነስታ የሚያስፈልገውን ምግብ ለመስራት፣ ያው ታውቃላችሁ በዛ ዘመን ከሱፐርማርኬት አይገዛም ወይ ደግሞ የተፈጨ ዕቃ አይመጣም፣ ዱቄት አይመጣም፣ ቤት ውስጥ ነው የሚፈጩት ብዙ ነገር። ተነስታ ኡሙ ሰለማ የዛን ቀን ራሷ አደረገችው አሉ። ለምንድን ነው ኡሙ ሰለማ ነቢዩ ሰለላሁ ዐለይሂ ወሰለም ያገባት የሚባል ነገር ዑለማዎቹ ሲናገሩ በአባቷ ሲፋ ምክንያት ነው አሉ። አባቷ በጣም ትልቅ ጥሩ ባህሪና በጣም ጥሩ አኽላቅ ስላለው በዛ ምክንያት እቺ ሴትም የምትወጣ ወይ ደግሞ እቺ ሴትም የምትሆነው እንደ አባቷ ነው ብለው ነው። ፈወላሂ የነቢዩ ዓለይሂ ሰላቱ ወሰላም ጋብቻ በኡሙ ሰለማ ትልቅ ፈድል ከቢር ለኡማ ያበረከተ ነገር ነው። ምክንያቱም ኡሙ ሰለማ ይላሉ ከአይሻ ቀጥሎ በነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ የሚደረገውን ብዙ ሐዲስ ያወራችው ኡሙ ሰለማ ናት አሉ። እንዲሁም ወደ 500 ሐዲስ ያወራች ሰሃቢያ ናት። እንዲሁም ኢማሙ ቡኻሪ ብቻ 13 ሐዲስ ነው ያወራችው ከኢማም ቡኻሪ ያወሩላት የእሷን ሐዲስ ማለት ነው። እና እንዲሁም የነቢዩን ዓለይሂ ሰላቱ ወሰላም ብዙ ነገሮችን የምታውቀው እሷ ናት። ከእሷ መዋቂፎች ውስጥ ሶስቱን ብቻ ጠቅሳለሁ፣ ሁሉንም መጥቀስ ስለማይቻል። አንድ ቀን አሉ ነቢ ዓለይሂ ሰላቱ ወሰላም ጠዋት ከአጠገቧ ሲወጡ ከፈጅር በኋላ ወይ ደግሞ ከፈጅር በፊት እንበለው ቁጭ ብላ ዝክር ስታረግ አየዋት። ዝክር ጠጠር አስቀምጣ ጠጠር እየቆጠረች ነው የምታረገው። ሱብሃንአላህ ወልሐምዱሊላህ ትልና ጠጠር ታስቀምጣለች። ልክ በሲብሓ እንደሚደረገው ማለት ነው። ጠጠር አንስታ ታስቀምጣለች፣ ጠጠር አንስታ ታስቀምጣለች። መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሹሩቅ ሰግደው ሲመጡ ቁጭ ብላ ዝክር እያረገች ነው። ምን እየሰራሽ ነው ያ ኡሙ ሰለማ ሲሏት ዝክር እያረኩ ነው ብላ የቆጠረችውን ነገረቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ከአንቺ ከተለየውሽ በኋላ አሉ። ይሄን ሐዲስ የሚናገረው ማን ነው? ማንም ያወራው ሐዲሱን? صحصحوا፣ ሐዲሱን የሚያወራው ማን ነው? ኡሙ ሰለማ ናት የምታወራው። እንደዚህ አሉኝ፣ يا أم سلمة لقد قلت بعدك أربع كلمات خير مما كنت تقولينه። አንቺ ከጠዋት ጀምሮ ስታደርጊ ከነበረው ዝክር ሁሉ የሚበልጥ አራት ቃላቶችን አልኩኝ አሉ። እሱም سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። ይህን ሐዲስ ሰማችሁ? አልሰማንም በሉ እንደ አለ። ሰማችሁ ይህን ሐዲስ? መቼ የት ነው የሰማችሁት? የት ነው የሰማችሁት እህቶች? أذكار الصباح والمساء። أحسنتن ما شاء الله። ዛሬ ሻይ ጠጥታችሁ ነው የመጣችሁት። أذكار الصباح والمساء ሁሌም سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። ሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ሰላማ በጣም ቦታ ስለሚሰጧት አንዳንድ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ትናገራቸው ነበር አሉ። ያ ረሱላላህ፣ ብዙ ጊዜ ስንሰማ ለወንዶች የሚሰጠው ክብር በጣም ትልቅ ነው። ስለ ሴቶች አላህ ምንድን ነው የሚለው እስኪ የሚል ነገር ነቢዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው። ያኒ ሴቶች ይበደላሉ ማለት ሳይሆን ስለ ሴቶችም መስማት እንፈልጋለን የሚል ቃል ስትናገራቸው በሱረቱል አሕዛብ አንድ የቁርአን አያ አለ። 10 ሲፋ የተናገረው 10ሩን ሲፋ ስለ ወንዶች ከወንዶች ጎን ስለምን ተናገረ? ስለ ሴቶች የተናገረ ማን ነው የሚያስታውሰው? ሑፋዞች እህቶች ታስታውሳላችሁ? إن المسلمين والمسلمات والمؤمنين والمؤمنات ወልቃኒቲና ወልቃኒታት እስከ መጨረሻው ወዛኪሪን አላህ ከሲራን ወዛኪራት የሚለው አያ በኡሙ ሰለማ ንግግር ምክንያት ነው የወረደው አሉ። ሌላ አንድ ጊዜ በነቢዩ ዘመን ዓለይሂ ሰላቱ ወሰላም አንድ አቡ ሉባባ የሚባል ሰሃቢ ስህተት ሰራ። ስህተቱን ከይሁዶች ጋር ጉርብትና ስለነበረውና ከነሱ ጋር በብዛት ስለሚገናኝ እነኚህ የይሁዱ በኒ ቁረይዛ የሚባሉ ጥፋት ሲያጠፉ ነቢዩ ዓለይሂ ሰላቱ ወሰላም በእነሱ ላይ ፍርድ ፈረዱ። ይሄ ፍርድ ምስጢር ነው፣ ማንም ያልሰማ ማለት ነው፣ ከማ ሲቀር ከሰሃቦቹ በስተቀር። ከዛ አቡ ሉባባ እንደ አጋጣሚ በይሁዶቹ በር ሲያልፍ የሁዶቹ አገኙትና ያ አባ ሉባባ አሉት፣ ሙሐመድ ሰለላሁ ዐለይሂ ወሰለም በእኛ ላይ የፈረደው ምን ይሆናል ብለህ ትገምታለህ አሉት። ምን አላቸው አቡ ሉባባ? እንደዚህ ያለ ምልክት ሰጣቸው። ምን ማለት ነው? ግድያ ነው ማለት ነው። እንግዲህ በአፉ አልተናገረም፣ በምልክት ነው። ይሄ አሁን ምስጢር ወጣ፣ ስህተት አደረገ፣ ተቆጨ ይሄን ነገር በማድረጉ። ከዛ መጣና መስጊድ ገብቶ የነቢዩ ዓለይሂ ሰላቱ ወሰላም መስጊድ ገብቶ ራሱን አሰረ። እኔ አለ ከዚህ ቦታ አልወጣም ወይ ደግሞ ከዚህ ከእስር አልፈታም አለ፣ አላህ ተውባውን እስኪያወርድልኝ ለምግብ ለሰላትና ለቀዳኡል ሓጃ ብቻ ይፈታል፣ ተመልሶ ይታሰራል ማለት ነው። ከዛ ነቢ ዓለይሂ ሰላቱ ወሰላም ምን ሆኖ ነው ብሎ ሲጠይቁ እንደዚህ አድርጎ ነው፣ ማንም አይፈታኝም እታሰራለሁ ብሎ ራሱን አሰረ ሲሉ ተውባ ቢመጣና እኔን ቢጠይቀኝ እኮ እስትግፋር አደርግለት ነበር አሉ። ራሱን እስካሰረ ድረስ እዛው ይቀመጥ፣ አላህ ተውባውን እስኪያወርድ ድረስ አሉ። ከዛ ከቆይታ በኋላ አላህ ተውባውን አወረደና ወአኸሩና ኸለጡ አመለን ሳሊሐን ወአኸረ ሰይአ የሚል የቁርአን አያ የወረደው ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማ ጋር ቁጭ ብለው ነው። ማለት በሳቸው በሷ ቀን ነው፣ የሷ ተራ ቀን ማለት ነው። ይሄን የቁርአን አያ ስትሰማ ማለት ነው ስለ አቡ ሉባባ መሆኑን ስታቅ ነቢዩን ዓለይሂ ሰላቱ ወሰላም ያ ነቢይ አላህ ፍቀዱልኝ፣ ይሄንን ቡሽራ ማንም ሳይነግረው እኔ ልንገረው አለች። ለማ? ለአቡ ሉባባ። ጠብዓን አቡ ሉባባ መስጊድ ውስጥ ነው የታሰረው አይደለም? የነቢዩ ዓለይሂ ሰላቱ ወሰላም ጎጆዎች ከመስጊድ ጋር የተያያዘ ነው። ሂጃቡን ከፈተችና አብሽር ያ አባ ሉባባ አለች፣ ፈቀድ አንዘለ ላሁ ፊከ ቁርአንን፣ በአንተ ምክንያት የቁርአን አያ ወርደዋል፣ ያንተ ቶባ ወረደ አለች። ይህን ያህል ኸይር የምትመኝና ኸይር የምትፈልግ ሴት ናት። እቺ ሴት እንዳልኩት ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ትልቅ ክብር ስላላት ሴቶች ቀኑ። የነቢዩ ዓለይሂ ሰላቱ ወሰላም በሷ ሳይሆን የነቢዩ ዓለይሂ ሰላቱ ወሰላም ሴቶች የበለጠ የሚቀኑት በማን ነው ብለናል? በማን ነው የሚቀኑት? በአይሻ። አይሻ ረዲየላሁ አንሃ ሴቶች በጣም ይቀናሉ በሷ። እንዲሁም ከእሷ ጋር የምትፎካከር ሴት አለች ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ዘይነቡ ብንቱ ጃሕሽ የምትባል ማለት ነው። ብዙ ጊዜ ሴቶች ሲፎካከሩ የራሳቸውን የሚናገሩት ሚዛ አለ። ለምሳሌ አይሻ የራሷን የምትናገረው ነገር አለ፣ እነኛ ሴቶችን የምትበልጣቸው፣ እነሱም ሌላ የሚናገሩ ብቻ የራሳቸውን ትላላቸው። ለምሳሌ ዘይነብ ምን ትላቸው ነበር? እናንተ እኮ ትላቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም ሚስቶች እናንተ እኮ ፈቀድ ዘወጀኩነ አህሊኩነ፣ እናንተን የተዳራችሁት እኮ በቤተሰቦቻችሁ ናቸው፣ ቤተሰቦቻችሁ ናቸው ኒካሃችሁን ያሰሩት። ወአማ አና፣ እኔ ግን ትላለች እሷ ፈቀድ ዘወጀኒ ላሁ ሚን ፈውቂ ሰብዒ ሰማዋት፣ እኔን የዳረኝ አላህ ነው ከሰማይ ብላ ትናገራለች። ጠብዓን ዘይነብ ብንት ጃሕሽ ቂሳዋን ወደ እሷ ስመጣ እናየዋለን። ታዲያ ወደ ኡሙ ሰለማ መጡና ሴቶቹ ያ ኡሙ ሰለማ ይሄ ነገር እሳቸው በጣም ለአይሻ ብዙ ይሰጣሉ እና አናግሪያቸው ትንሽ እንዲቀንሱ ለኛም እንዲካፈልልን፣ ይሄ ለአይሻ ሁሉ የሚሰጠው ፍቅር ለኛም እንዲካፈልልን አሉ። አላፊክራ ነቢዩ ዓለይሂ ሰላቱ ወሰላም አይበድሏቸውም ነበር፣ አይበድሏቸውም ሚስቶቻቸውን በስጦታ በአዳር በቀናቶች። ግን ምን ይሉ ነበር ዓለይሂ ሰላቱ ወሰላም ነቢዩ ሲያከፋፍሉላቸው የሆነ ነገር አላሁመ ይላሉ፣ ጌታዬ ሃዛ ማ አምሊክ፣ ይሄ እኔ ማድረግ የምችለው ነገር ነው። ፈላ ቱአኺዝኒ ቢማ ላ አምሊክ፣ እኔ ማድረግ በማልችለው ከኔ በላይ በሆነው ነገር አትቅጣኝ ይላሉ። እሱ ምንድነው? የልብ ጉዳይ ማለት ነው። ያኔ አንድ ሰው አራት ሚስት ቢኖረው ከአራቱ ሚስቶች ውስጥ ሁሉንም እኩል ላይወዳቸው ይችላል። እኩልም ሊወድ ይችላል። አንዷን ሊያስበልጥ ይችላል። ይሄ አላህ በልብ ውስጥ የሚያስቀምጠው ነገር ነውና አላህ በዚህ ጉዳይ ወንዱን አይጠይቀውም። ለምን ዘይነብን ከፋጢማ በላይ አስበለጥካት በፍቅር ብሎ አላህ አይጠይቀውም፣ ከችሎታው በላይ ስለሆነ ማለት ነው። እና ሴቶች ይሄን ነገር አይተው እስኪ ለኛም ይካፈልልን ለነቢዩ ዓለይሂ ሰላቱ ወሰላም ንገሪልን ብሎ ለኡሙ ሰለማ አናገሩ። ከዛ ነቢ ሁለት ጊዜ ጀውላ ያደርጋሉ ሚስቶቻቸው ላይ፣ ጠዋትና ከሰዓት ማታ ላይ ማለት ነው። ያው በየቤቱ ዞሩና መጨረሻ ላይ የሚያርፉት አዳር ቦታቸው ነው፣ ቀንዋ በሆነው ቤት ማለት ነው። እና ኡሙ ሰለማ ጋር ሲመጡ ያ ረሱላላህ ሴቶች እኮ እየተናገሩ ነው። ምን እየተናገሩ ነው ሲባል አይሻ የበለጠ ቦታ እየተሰጣት ነው፣ ፍቅር እየተሰጣት ነው፣ ይሄ ነገር ለኛም ይካፈልልን እያሉ ነው አለች። ነቢዩ ዓለይሂ ሰላቱ ወሰላም ዝም አሉ። ሴቶች አንድ ነገር ልምከራችሁ። ባልሽ አንድ ነገር ተናግረሽው ዝም ካለ ጠልቶታል ማለት ነው ያንን ነገር። ስለዚህ አትድገሚ። እሺ ተዋ ካልፈለጋችሁ፣ እኔ ምክር ነው የሰጠኋችሁ። ዝም አሉ ነቢ ዓለይሂ ሰላቱ ወሰላም። ከዛ ሴቶቹ ጠየቁ፣ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ብለው ኡሙ ሰላማን ጠየቋት። ዝም አሉ አለቻቸው። አሁንም ድገም ያሏት። ማታ ከሰዓትም ሲመጡ ያ ረሱላላህ ሴቶች እኮ ብንት አቢ ቁሓፋ የእሷ ጉዳይ በጣም እያስጨነቃቸው ነው ሲባል አሁንም ዝም አሉ። በሁለተኛ ቀንም ምን አሉ ብለው ሴቶች ጠየቁ። ያው ግርግር መፍጠር ይወዱ የለ፣ ጸጥ አሉ። አሁንም ዝም አሉ። ድገም ይላቸዋል። ሶስተኛ ጊዜ ሲደገም ነቢ ዓለይሂ ሰላቱ ወሰላም ያ ኡሙ ሰላማ አሉ፣ ላ ትኡዚኒ ፊ አይሻ አሉ፣ በአኢሻ እንዳትመጭብኝ አሉ። ፈወላሂ ማ ነዘለ ዐለየ ወሕዩን ወአነ ፊ ሊሓፊ ምርአትን ኢላ ወህይ አሉ። የቁርአን ዋህይ በእኔ ወርዶ አያቅም። እኔ ከሴት ጋር በአንድ አንሶላ ወይ ደግሞ በአንድ ልብስ ውስጥ ሆኜ ዋህይ በማንም አልወረደም ከአይሻ በስተቀር አሉ። ፈወላሂ አለች ኡሙ ሰላማ ከዛን ቀን ጀምሮ። እስኪ አሁን በንግግራችን መሃል ጥያቄ ልጠይቃቸውና ለምንድን ነው ሴቶች ኡሙ ሰላማን አናግሪ ብለው የሚጠይቁት? ለምንድን ነው ኡሙ ሰላማን ጠይቂልን ነቢዩን አናግሪልን ብለው ሴቶች ኡሙ ሰላማን የሚልኩት ለምንድን ነው? መልስ ፈልጋለሁ ከተማራችሁት ውስጥ ለምንድን ነው? ላ አቅል አይደለም። ላ ከተማርነው ውስጥ አሁን መጀመሪያ ደርሶ ስንጀምር ከተማርነው ውስጥ እሷ እንደነሱ ስለማትቀና ነው። ቅናቷ በዱዓ ምክንያት ቀነሰ። እነኛማ በቅናት እየተርበደበዱ እኮ ነው። እሷ ግን ቅናቷ ከነሱ ትንሽ ሻል ያለ ስለሆነ ነው። ትወዳቸዋለች፣ ትቀናለች፣ አትቀናም አይባልም። ግን የእሷ ቅናት ትንሽ የቀነሰ ስለሆነ ነው። ሴቶቹ المهم ቂሳው ልጨርስላችሁና ሴቶቹ ኡሙ ሰለማ መጥተው ጠየቋት። ምን አሉ ብለው ሲጠይቋት እሳቸውማ እንደዚህ አሉ፣ ካሁን በኋላ ስለ አይሻ አልናገራም ሂዱልኝ አለቻቸው። ከዛ መጨረሻ ላይ ተስፋ ሲያጡ ወደ ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም ፋጢመተ አልኩብራ ወደ እሷ ሄዱና ፋጢማን አናገሩ። ያ ፋጢማ አባትሽ አይሻን የበለጠ ከኛ ይወዳሉ፣ እስኪ ይሄ ነገር እንዴት ነው አናግሪልን ብለው አይሻን አናገሩ። ማነው ፋጢማን አናገሩ። አይሻ ነቢዩ ዓለይሂ ሰላቱ ወሰላም ቤቴ ውስጥ እያሉ ከኔ ጋር ቁጭ ብለው እያሉ አቅበለት ፋጢማ፣ ፋጢማ መጣች አለች። ፈወላሂ ላ ትኽጢኡ መሽየሃ መሽየተ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አካሄዷ የፋጢማ አካሄድ ቁጭ የነቢዩን አካሄድ ነው የሚመስለው አለች። ከዛ ስትመጣ አህለን ያ ቢንቲ ብለው አስቀመጣት ካጠገባቸው። ያኒ ኢስላም እንዴት ሴት ልጅን እንደሚያከብር ማለት ነው። የቁሉን ነቢ ዓለይሂ ሰላቱ ወሰላም ልጃቸው ፋጢማ አንድም ቀንም እሳቸው ባሉበት መታ ግንባሯን ሳይስማትና አጠገቧ ሳያስቀምጣት አልቀሩም አሉ።
እሳቸው የእሷ ቤት ሲሄዱ እሷ ተነስታ የእሳቸው ቦታ ታስቀምጣቸዋለች። እሷ ደግሞ ስትመጣ ነቢዩ ዓለይሂ ሰላቱ ወሰላም አጠገባቸው ያስቀምጧታል። ከዛ መጣችና ያ አቢ አለች፣ ሴቶችህ እኮ ሸክዋ እያደረጉ ነው። ምንድን ነው? ያ ፋጢማ አሉት፣ ያ ቢንቲ አሏት፣ አቱሒቢነ ማ ኡሒብ አሏት፣ እኔም ወደውን ትወጃለሽ አሏት። አዎ እወዳለሁ። ኢዘን ፈአሒቢ ሀዚ አሏት። እቺን አይሻት አይሻም እሷን ውደጃት አሉት። አልሙሂም የመጨረሻው መውቂፍ የኡሙ ሰለማ መጀመሪያ ላይ ስንገባ ኡማውን ከከባድ ችግር አዳነች ያልነውን ልንገራቸውና ጉዳዩን ልዝጋው። ነቢ ዓለይሂ ሰላቱ ወሰላም ዑምረተል ሁደይቢያ ተብሎ የሚታወቀው ዑምራ ለማድረግ ወደ መካ ይሄዳሉ። እሳቸውን ተከትሎ የወጡ ሰዎች 1400 ሰዎች ናቸው። 1000 ስንት ናቸው? 400 ሰሃቦች ማለት ነው። እነኚህ ሰዎች ከመዲና ሲወጡ ወደ መካ ሲሄዱ ለዑምራ ነው። በእጃቸው የያዙት የጦር መሳሪያ የለም፣ የመንገደኛ መሳሪያ እንጂ ሰይፍ ማለት ነው። መንገድ ላይ ሄደው ልክ ወደ መካ ሲቃረቡ ቁረይሾች ከለከሏቸው፣ መካ እንደማይገቡ ማለት ነው። ከዛ ሁደይቢያ የሚባል ቦታ ላይ ሆነው እዛው ቆይተው ማለት ነው ሰው ላኩ። እሳቸው የመጡት ለጦርነት ሳይሆን ለዑምራ እንደሆነ። አልሙሂም መጨረሻ ላይ ከብዙ ውይይት፣ ከብዙ ንግግር፣ ከብዙ ድርድር በኋላ በምን ተስማሙ? ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዓመት እንደሚመለሱና በሚቀጥለው ዓመት መጥተው ዑምራ እንደሚያደርጉ ከኩፋሮቹ ከቁረይሾቹ መሪ ጋር ሱሄል ከሚባለው ከሱ ጋር ስምምነት ፈረሙ። በቃ አሁን እንመለሳለን ወደ ሀገራችን ወደ መዲና፣ በሚቀጥለው ዓመት መጥተን ዑምራ እናደርጋለን የሚለው ነገር። ይሄ ነገር ለሰሃቦች አልተመቻቸውም። አልተመቻቸውም ማለት የነቢዩ ስራ አይደለም። ያልተመቻቸው ዑምራን ለማድረግ በጉጉትና በምኞት ነበር የመጡት። አሁን ሲከለከሉ የተከለከሉት ደግሞ በኩፋሮቹ እንደሆነ ማንኛውም ተራ ሰው መጥቶ ካዕባን ጠዋፍ ማድረግ እየቻለ እኛ ሙስሊሞች ለምን እንከለከላለን ነው። ከዛ ነቢ ዓለይሂ ሰላቱ ወሰላም ዑምራ እዛው መፍታት ስላለባቸው ለሰሃቦቹ ነገሯቸው። خلاص ዑምራችሁን እዚህ ፍቱ፣ ጸጉራችሁን ተላጩ፣ ያመጣችሁትን ለዑምራ የሚታረደውን እንስሳ እረዱ አሉ። ሰሃቦች ጸጥ አሉ። እንግዲህ ነቢ ዓለይሂ ሰላቱ ወሰላም በአደት አንድ ነገር ሲናገሩ ኢነማ ካነ ቀውለ ልሙእሚኒነ ኢዛ ድዑ ኢላ ላሂ ወረሱሊሂ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና። ሰሃቦች ሰምዐን ወጣዓ ነው። እሳቸው በምልክት በአፍ ተናግሮ አይደለም፣ በምልክት አንድ ነገር ሲናገሩ ወዲያውኑ የእሳቸውን ትእዛዝ ለመፈጸም ይሯሯጣሉ። አስለን ያንን ሙዓህዳ እንኳን ሲጻጻፉ ማለት ነው፣ ያንን ቃል ኪዳን ሲፈራረሙ ራሱ አንዱ ለድርድር የመጣ ሰውዬ ይህን ነበር የተናገረው። ሙሐመድ አንዲትን ነገር ከተናገረ የእሱን ትእዛዝ ለመፈጸም ይጋደላሉ አለ። እንደዚህ አይነት ንግስና አይቼ አላቅም ማለት ንግስና መስሎት ማለት ነው። እዚህ ጋር ግን ዝም አሉ። ከዛ ነቢ ዓለይሂ ሰላቱ ወሰላም ደነገጡ። እንዴ ምክንያቱም ኡማው ሊጠፋ ነው፣ ምክንያት የእሳቸውን ትእዛዝ እምቢ በማለቱ ማለት ነው። ከዛ በጣም በድንጋጤ ፊታቸው ተቀየረ። ወደ ቤት ከሳቸው ጋር የነበረችው አሁን እዚህ ጋር ነው የኡሙ ሰለማ ጉዳይ። የዛን ቀን ለዑምራ ከነቢዩ ዓለይሂ ሰላቱ ወሰላም የወጣችው የመጣችው ማናት? ኡሙ ሰለማ ናት። ተመልከቱ አቅል። ከዛ ፊታቸውን ስታይ ሳይናገሩ ማለት ነው፣ ተናግራለሁ ከዚህ በፊት አልደግመውም። ፊታቸውን ስታይ አወቀች የሆነ ችግር እንዳለ ማለት ነው። ማለከ ያ ረሱላላህ የተገየረ ወጅሁክ፣ ምን ሆነነ ፊት የተቀየረው አለቻቸው። ምንድነው የተፈጠረው ስትላቸው የተፈጠረውን ነገር ነቢዩ ዓለይሂ ሰላቱ ወሰላም ለኡሙ ሰለማ ነገሯት፣ ያማክሯት ስለነበር ማለት ነው። ከዛ ያ ረሱላላህ እነኚህ ሰዎች እርሶ የሚፈልጉትን ነገር ማድረግ ይፈልጋሉ ወይ ደግሞ እሱ የሚያዙትን ትእዛዝ እንዲታዘዙ ይፈልጋሉ አለቻቸው። አዎ አሉ። እንግዳውስ ከአሁን በኋላ አታናግሯቸው፣ እርሶ ይሂዱና ሰሃቦች የሚያዩበት ቦታ ተቀምጠው፣ ግልጽ የሆነ ቦታ ማለት ነው፣ ሁሉም የሚያይ ቦታ ላይ ተቀምጠው ጸጉሮትን የሚላጩለትን ሰው ይጥሩና እንዲላጭ ጠይቁት፣ ከዛ ያዘጋጁትን እንስሳ እረዱ አለቻቸው። እንደተባለው ነቢ ዓለይሂ ሰላቱ ወሰላም ወጣሉና ሁሉም ሰው የሚያይ ቦታ ላይ ቁጭ ብለው ጸጉራቸውን መላጨት ጀመሩ። የታዘዘውን ያመጡትንም ያንን ግመሉን አረዱት። ሰሃቦች ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር ማድረግ ሲጀምሩ ምን ሆኑ? እነሱም በጉዳዩ ገቡበት ማለት ነው። የእሳቸውን ስራ አይተው ወደ ስራ ገቡ። ስለዚህ ኡሙ ሰለማ እዚህ ቦታ ላይ ይህን ሐሳብ ስታቀርብ እነኚህ ሰዎች አዳናቻቸው አላዳናቻቸውም?
ከጥፋት ከመጥፎ ነገር ሙሲባ ከመፈጠሩ ማለት ነው። ለዚህ ነው አሉ ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች አሉል ቤት የሚባለውን ከመውደዳቸው የተነሳ መጨረሻ ላይ ስትሞት ራሱ ምክንያት ለሞቷ የሆነው የሐሰን ኢብኑ ዓሊ የሚባል የፋጢማ ልጅ ሸሂድ መሆን ነው አሉ። ከመጨረሻ በፊት ኡሙ ሰለማ የሞተችዋ እድሜዋ በጣም ረጅም ሆኖ ነው። በጣም ከረጅም ዓመት በኋላ የሞተችው። የኖረችው ስንት ዓመት ነው ብላችሁ ትገምታላችሁ? እስኪ ገምቱ። ኡሙ ሰለማ እድሜዋ ስንት ይሆናል ብላችሁ ትገምታላችሁ ስትሞት? 90 ዓመት ነው። 90 ዓመት ነው የኖረችው አሉ። የሚገርመው አሉ ስትሞት ፊቷ ላይ የሽምግልና ወይ ደግሞ የትልቅ ሰው እንትን አልታየም አሉ። የእርጅና እንትን አልታየባትም አሉ። ሰበቡ ምንድነው ሲባል አህሉ ሲየር ይናገራል። አንድ ቀን አሉ ነቢ ዓለይሂ ሰላቱ ወሰላም ቁጭ ብለው ውዱእ እያደረጉ እያለ ኡሙ ሰለማ መጣች አሉ። ከዛ ኡሙ ሰለማን ሲያዩት መምጣቷን ሲያዩ ውዱእ ከሚያረጉት ከዛ ከውሃው አንስተው ፊቷ ላይ ረጩባት አሉ። ቀልድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር ይቀልዳሉ እንዴ ብላችሁ እንዳታስቸግሩኝ። እንዴት ነው ከሚስቶቻችሁ ጋር ትቀልዳላችሁ ወንዶች ወይስ የለም? አለ? ካለ ጥሩ ነው። እኔ የማውቀው ያው አንዳንድ ወንዶች ውጪ ላይ ያው ጥሩ ጸባይ ያላቸው ይሄ ጥርሳቸው አይከደንም፣ ይስቃሉ፣ ይጫወታሉ። ቤታቸው ሲገቡ ግን ልክ ወደዛ ሲቀርቡ ነው የሚስተካከሉት አይደለ? አንዳንዶቹ ማለት ነው፣ ሁሉም አይደለም ይላሉ። እንግዲህ አንዳንዶቹ ያው ሸኽስያቸውን ለማሳየት ስለሆነ ልክ እሱ ሲገባሉ የተኛ ይነሳል፣ የተቀመጠ ይቆማል፣ ያለ በማይሆን ሁኔታ ላይ ያለ ይስተካከላል አሉ፣ ከመፍራት የተነሳ ማለት ነው። እና አልሙሂም ነቢ ዓለይሂ ሰላቱ ወሰላም እንደዚህ አልነበሩ። ሚስቶቻቸው በጣም ይቀርቧቸው ይወዷቸው ነበር። በዚህ ሁኔታ አብረው ይቀልዱ ነበር። ውሃው ሲረጭ አሉ የውዱን ውሃ ረጭተው ፊቷ ላይ ሲረጭ ያንን የተረጨውን ውሃውን አንስታ ያ ረሱላላህ ሀዛ ኑር ሚነክ አለቻቸው አሉ። ይሄ ከእርሶ የመጣው ኑር ነው ብላ ፊቷን ተቀባቸው አሉ። ፊቷን ውሃውን ተቀባቸው። ያ የተቀባቸው ፊቷን የተቀባቸው ውሃ እስክትሞት ድረስ ፊቷ እንዲበራና እንዲሁም ያ ሰው ሲያረጅ የሚሸበሸበው ነገር እንዳይሆን ከለከለ አሉ። هذا ببركة رسول الله صلى الله عليه وسلم። እንዳልኩት መጨረሻ ላይ የሞተችው እሷ በሂጅራ 60ኛው ዓመት ሲሆን ለሞት ምክንያት የሆነው የሐሰንን መገደል ሰምታ ነው አሉ። ሐሰን ኢብኑ ዓሊ ረዲየላሁ ዐንሁ አርዳህ ወለዐነ ላሁ መን ቀተለህ፣ እሱን የገደለው አላህ ይድገማቸው እና እሱ መሞቱን ሰምታ ሑዝነን ዐለይ በጣም ከማዘኗ የተነሳ ፈለም ተዒሽ ባዕደሁ ኢላ ቀሊለን፣ ከዛ በኋላ ትንሽ ጊዜ ነው የኖረችው ይባላል። ረዲየላሁ ዐን ኡምና ኡሙ ሰለማ ረዲየላሁ ዐንሃ ወጀዐለና ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ሀዛ ወላሁ አዕለም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።